ዛሬ የክብር እንግዳችን የ marketing ባለሙያ አቶ መቅደላ መኩሪያን እባካችሁ ሞቅ ባለ በክብር ወደ መድረክ ጋብዙልኝ። ሞቅ ባለ ጭብጨባ።
እንደምን አመሻችሁ። በጣም ጥሩ። እዚህ መድረክ ላይ ስለተጋበዝኩኝ በጣም በጣም አመሰግናለሁ። ከዚህ በፊት የነበሩትን የተወሰኑትን ቪዲዮዎቹንም ሳይ ስለነበረ በእድሜም በልምድም በተሞክሮም በጣም ከኔ ታላላቅ የምላቸው የማከብራቸው ሰዎች የመጡበት መድረክ ስለሆነ እዛ ላይ በመምጣቴ በጣም አመሰግናለሁ። እናንተም ደግሞ ራሳችሁ ላይ ለመስራት ጊዜ ሰውታችሁ ስለመጣችሁ በጣም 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 ከልብ አመሰግናችኋለሁ። ዛሬ እንደው የሆድ የሆድ እንድናወራ፣ እንደው ምርር ክርር ያለ ትምህርት ሳይሆን እንደው ራሳችንንም ትንሽ እንድናየው በማሰብ ነው ዛሬ የመጣሁት። ልማዶቻችንን ትንሽ ዞር ብለን እንድናያቸው፣ ቅድም ሚኪ ሲያስተዋውቅ የ marketing ባለሙያ ነው ስላለ ከሱ ጋር ትንሽ አያይዘውና ራሳችን ላይ የምንሰራቸው ነገሮች እንዴት መቃኘት እንችላለን ከሚለው ጋር ነው የምናያይዘው። አሁን በጣም ገኖ የወጣው personal branding የሚባል አንድ ሀሳብ አለ። የራስን የማንነትን ስብዕናችንን የምንገነባበት፣ የምናርቅበት፣ የምናስተካክልበት፣ ሰው አእምሮ ውስጥ እኛ የተሳልንበትን ነገር የምናስተካክልበት መንገድ፣ ስለሱ ነው ዛሬ ላወራችሁ የፈለግኩት። እሱን ስናወራ ደግሞ እንዴት ነው ያ ሰዎች አእምሮ ላይ የሚሳለው የሚለውንም ማየት እንድንችል ነው። እንግዲህ ስለ brand ስለምን ዘባዘበውን አልነግራችሁም። በዋናነት ግን እኛ ራሳችንን የምናይበት መንገድ አለ። እኔ እንዲህ አይነት ሰው ነኝ፣ እንዲህ ልማድ አለኝ፣ እንዲህ ተሞክሮ አለኝ ብለን የምናስብበት፣ በዛው አንጻር ደግሞ ሰዎች እኛን የሚስሉበት፣ የሚያዩበት፣ አእምሯቸው ውስጥ የሚቀርጹበት መንገድ አለ። የሁለቱ የሚገናኙበት ቦታ ነው የኛ ትክክለኛው ስብዕና ተብሎ የሚታሰበው። አንዳንድ ጊዜ እኛ ራሳችንን የሳልንበት፣ ያሰብንበት፣ ያስቀመጥንበት ማማ ከሰዎች ጋር ሳይገናኝ ሲቀር ብዙ ጊዜ እንደው አንድ የሚረዳኝ ሰው አላገኝም የምንልባቸው ወቅቶች ይመጣሉ፣ አይደለም? አንዳንድ ጊዜ ደግሞ ሰዎች እገሌ እኮ እንዲህ ነው በተባልነው እየተነዳን የራሳችንን ትክክለኛው ማንነት እንተወውና እነሱ በሳሉን እንቀራለን። ያም መጥፎ ነው። እኛም በራሳችን ብቻ ስንል ሰዎች የሚሰጡንን አንዳንድ ምክሮች ሳንቀበል ስንቀርም ክፍተት ይፈጠራል። ሁለቱን ማስተሳሰር፣ ማጋባት፣ ማገናኘት ግን በጣም ትልቅ ክህሎት ይፈልጋል። እነኚህን ነገሮች ስናስብ ከየት ነው የሚመነጨው የእኛ ማንነት? እኛ አሁን ላለነው እኔ እንዲህ አይነት ሰው ነኝ ብለን ለምንስለው ከየት ነው የመጣው ብለን ስናስብ የመጀመሪያው ተሞክሯችን፣ ልምዳችን፣ ያደግንበት አስተዳደጋችን፣ እያንዳንዷ እኛ አመለካከት፣ እኛ አስተዳደግ ውስጥ፣ እኛ ማንነት ውስጥ ቦታ አላት። ለምሳሌ የመጨረሻ ልጅ ሲባል ጭንቅላታችሁ ውስጥ ምን ይመጣል? ቀበጥ አይደለም? ሞልቃቃ፣ የሚያስቸግር። እዚህ ውስጥ የመጨረሻ ልጅ ይሆናል? አሁን በማማ ሞት ይሄ ሁሉ ሰው ሞልቃቃ ነው ማለት ነው አይደለም? የሳልነው ነገር አለ ማለት ነው። የመጀመሪያ ልጅ ስትባሉስ ምንድን ነው ጭንቅላታችሁ ውስጥ የሚመጣው? Responsible፣ ኃላፊነት የሚወስድ። ሌላስ? በለው ግድ የለም፣ ሀርደኛ። እሺ። ምክንያቱም ከቤት ሲወጣ ልጆቹን እያየሽ ተብላ ነው የወጣችው፣ ወይም እያየሃቸው ተብሏል አይደለም? ስለዚህ ኃላፊነት በጊዜ ምን እያደረግን እንሰጣለን ማለት ነው። ልጆቹ ላይ ይጫናል። ያቺ እያደገች ስትሄድ ማንነታችን ውስጥ ፊርማ ታሳርፋለች ማለት ነው። ሰዎችን በቤተሰብ ውስጥ ባላቸው የአወላለድ ተዋረድ ብቻ ሳይሆን በአካባቢ ራሱ የሆነ ስብዕና እንፈጥርባቸዋለን አይደለም? ለምሳሌ የድሬ ልጅ ሲባል ጭንቅላታችሁ ውስጥ ምን ይመጣል? ፈታ ያለ አይደል? ድምቅ ያለ፣ ጣጣ የሌለው፣ አረ ሲያወራ ራሱ ከዚህ 10 እጥፍ ጮክ ብሎ የሚያወራ ሰው። ግን ሁሉም የድሬ ሰው እንደዛ ነው እንዴ? አይደል? ስለዚህ የሆነ ነገር አለ ማለት ነው። ስለዚህ አእምሯችን ውስጥ የምንስላቸው ስዕሎች አንዳንድ ጊዜ አመለካከታችንን፣ የእኛን ማንነት ምን ያደርጉታል ማለት ነው? ያሟሹታል። ስለዚህ ለምሳሌ የመጀመሪያ ልጅ በመሆናችን፣ የመጨረሻ ልጅ በመሆናችን፣ ኢትዮጵያዊ በመሆናችን፣ የሆነ አካባቢ ላይ በመወለዳችን፣ የሆነ መስሪያ ቤት ውስጥ በመስራታችን፣ የሆነ ትምህርት ቤት ውስጥ በመማራችን አመለካከታችን ላይ ተጽዕኖ ይኖረዋል። የአመለካከት ላይ የሚመጣው ተጽዕኖ ደግሞ ድርጊታችሁ ላይ ተጽዕኖ ይኖረዋል። አሁን ከዳዊት ጋር፣ ከዳዊት ቲሞች ጋር እንደዚህ ለ2 ወር አብራችሁ ስትቆዩ የሆነ የእናንተ ማንነትም ምን እየሆነ ይሄዳል ማለት ነው? ትንሽ እየተሟሸ ይሄዳል አይደለም? ከዛ በኋላ መንገድ ላይ እንኳን ሰው ሰላም ሲላችሁ amazing ማለት ትጀምራላችሁ ማለት። ያ ከየት ነው የመጣው? አያችሁ፣ አካባቢያችሁ በተቀየረ ቁጥር እናንተ ላይ የሚፈጥረው ተጽዕኖ ስላለ ነው ማለት ነው። ማህበረሰባችሁ እናንተ ላይ የሚያመጣው አለ፣ የዛ ፊርማ ደግሞ እናንተ ጋር ይመጣል ማለት ነው። ይሄ ይወርድ ይወርድና default brand የምንለው አለ። እኛ ያልሰራንበት፣ እኛ ጊዜ ያልሰጠነው፣ እኛ ያላሰብንበት እንደወረደ የሆነው ማንነት ነው። ስለዚህ የመጀመሪያ ልጅ በመሆኔ ኃላፊነት ይሰማኛል፣ ቁጡ ሆናለሁ፣ ሀርደኛ ሆናለሁ አይደለም? ወይም የመጨረሻ ልጅ ሞልቃቃ ነው ስለተባልኩ አምነዋለሁ እኔም አይደለም? ስለዚህ ሞልቃቃ መሆን እጀምራለሁ ማለት ነው። አልነበርኩም እኮ፣ ግን ምን መሆን እጀምራለሁ? ሞልቃቃ። ስለዚህ ያምኔን እየቀየረው ይሄዳል ማለት ነው። የኔን ባህሪ ይቀይረዋል። አሁን ያ default የምንለው ጋር፣ እኛ ያልሰራንበት እንደወረደ የሆነው ጋር ስንደርስ አንድ ጥያቄ መጠየቅ አለብን። ይሄ ማንነቴ፣ ይሄ ባህሪዬ፣ ይሄ እኔነት ምን አስገኝቶልኛል? ምንስ አሳጥቶኛል? ያስገኘላችሁ ካሳጣችሁ የበለጠ ከሆነ አጠንክራችሁ ትሄዳላችሁ። አንዳንድ ጊዜ ግን ያጣችሁት ካገኛችሁት የበለጠ ይሆናል። ስለዚህ ምን ትሆናላችሁ ማለት ነው? እሱ ላይ መስራት አለብን፣ ማስተካከል አለብን። ለምሳሌ ብዙ ጊዜ የመሀል ልጆች ፉክክር ይወዳሉ ይባላል። የመሀል ልጅ ስትሆኑ፣ ምክንያቱም አንዳንድ ጊዜ ብዙ ጊዜ ቤት ውስጥ ስሙ የሚረሳው የመሀል ልጅ ነው። እሱን ለመጥራት ሶስት ሰው ተጠርቶ ነው እሱ ጋር የሚደረሰው። የመሀል ልጅ ነኝ፣ ስለዚህ ይገባኛል። አንዳንድ ጊዜ ይረሳል አይደለም? ግን ይሄንን ስላችሁ እንዳለንበት ማህበረሰብ እንዳለንበት አካባቢ ይለያያል። አሁን እኔ ለቤቴ ለእናቴ ሶስተኛ ልጅ ነኝ፣ ግን የመጀመሪያ ወንድ ነኝ። ስለዚህ እቺ ደግሞ የምትቀይረው ነገር ትኖራለች ማለት ነው አይደለም? ትንሽ ጀነን ማለት እንዴ እሱንማ እንትን አትበሉት ይመጣል ማለት ነው። ከዛ ቀጥሎ ግን ልጆች ሲመጡ መሀል ላይ እጠፋለሁ ማለት ነው። ስለዚህ መቅደላን ለመጥራት አራት ሰው ተጠርቶ ነው እኔ ጋር የሚደረሰው ማለት ነው። አያችሁ፣ ይሄ ፉክክር ውስጥ ይከተናል ማለት ነው። አንዳንድ ጊዜ ባህሪያችን ውስጥ ማንነታችን ውስጥ ጭምት መሆን ይመጣል። ዝምተኛ መሆን፣ ነጭናጫ መሆን፣ ቁጡ መሆን፣ ወይም ሁሌ አማራሪ መሆን፣ ወይ ሁሌ እኔ ያልኩት ካልሆነ ምንል እንሆናለን። ከዛ እሷ ላይ ቆም እንልና ምን አገኘው? እሱ በመሆኑ ምንስ እያጣሁ ነው? ምን ላይ እናስቀምጠዋለን ማለት ነው? ሚዛን ላይ። ሚዛን ላይ ስታስቀምጡት ያጣችሁት ከበዛ መስራት አለባችሁ ማለት ነው። ስለዚህ ገበያ ላይ የምታዩቸው እንደዚህ ታሽገው የሚሸጡ እቃዎች በተወሰነ የገበያ ቆይታቸው ላይ ራሳቸውን ያስተካክላሉ አይደለም? ቅርጽ ይቀይራሉ፣ ቀለም ያስተካክላሉ፣ ስማቸውን ያድሳሉ አይደለም? አሁን ከተማ ላይ የምታዩቸው አብዛኞቹ ባንኮች ሎጎ ቀይረዋል አይደለም? ቀለም ቀይረዋል። ስትገቡ ወንበሩ ተቀይሯል። ድሮ አግዳሚ የነበረው አሁን ምቹ ወንበር ሆኗል። ምን እያደረጉ ነው ማለት ነው? በዘመኑ የፖለቲካ ቋንቋ የገጽታ ግንባታ እየሰሩ ነው ማለት ነው አይደለም? ግን አንድ ሰው ሁሌ የተተለተለ ጅንስ የሚያደርግ ሰውዬ የሚቀጥለው ቀን ተነስቶ ሱፍ ስለለበሰ ተቀይሯል ማለት ነው? ያ ሰው ተቀይሯል? አልተቀየረም። ልብሱ ተቀይሯል፣ እሱ ግን ገና ነው አይደለም? ስለዚህ ተቋማቶቻችን ሎጎ ስለቀየሩ፣ ወንበር ጠረጴዛ ስላስተካከሉ ተቀይረዋል ማለት አይደለም። ምኑ አብሮ መቀየር አለበት ማለት ነው? አሰራሩ፣ አካሄዱ። ሰውም ጋር ስንመጣ ይሄ ነው። ዛሬ አለባበሴን ስለቀየርኩ፣ የጸጉር ሁኔታዬን ስለቀየርኩ፣ ያ ማለት እኔ ተቀይሬያለሁ ማለት አይደለም። እሱን ለማድረግ ግን ምን ያስፈልጋል ማለት ነው? ቁጭ ብሎ ከራስ ጋር ጉባኤ ያስፈልገናል። ብዙ ሰው ከራሱ ጋር ጉባኤ አይገባም። ለምን እንደማይገባ በኋላ ላይ እናወራለን። ይሄንን ሁሌ ሳወራ ጊዜ የለንም እንዴ፣ ምን ሰዓት ነው እንደዚህ አይነት ነገር ላይ የምንሰራው ይባላል። እና busy ነን እንላለን አይደለም? ግን እውነት busy ነን ወይ? ራሳችን ላይ ለመስራት፣ ራሳችንን ለመቀየር የእውነት busy ነን ወይ? ስለዚህ እሷን አንድ ነገር እየሰራን እንድንፈትሽ ፈለግኩኝ። ይቻላል? ይቻላል? እሺ። ስለዚህ ሁላችሁም ኪሳችሁ ውስጥ የሆነች ነገር አለች ብዬ አስባለሁ፣ ስልክ የምትባል አይደል? ስለዚህ አሁን እንዴ ሁላችሁም ስልካችሁን እስቲ ያውጡት። ከዛ ገበና ልንተያይ ነው። አይዟችሁ፣ ራሳችሁ ናችሁ የምታዩት፣ እኔ አላየውም። ስልካችሁን ትከፍቱትና በጣም ጥሩ ነው። እነኚህ ሰላማዊ ስልኮች ናቸው። በኋላ እነግርሻለሁ ለምን ሰላማዊ እንደሆኑ። ትንሽ ስልክ ስለያዘች ተሳቃ ነው ሰላማዊ ስልክን። ስለዚህ አሁን የምናወራው ብዙን ይሄ smart ስልክ የምንላቸው የሉም፣ ከእሱ ጋር የተያያዘ ስለሆነ ለእሱ ይጠቅመናል። ስልካችሁ ውስጥ setting የሚለው ውስጥ ግቡልኝ። እንግዲህ እንደ ስልኩ አይነት ይለያያል። ለጊዜው ሳምሰንግንንና የአይፎንን እንደ ምሳሌ አድርገን እያወራን እንሄዳለን ማለት ነው። ለሌሎቹም ይሰራል። በተለይ ከ2016 በኋላ የተመረቱት ስልኮች ይሄ ነገር አላቸው። ከሌላቸው ለምን እንደሌላቸው በኋላ እነግራችኋለሁ። ከዛ setting ውስጥ ትገቡልኝና ሳምሰንግ ከሆነ digital wellbeing የምትል ቦታ አለች። አይፎን ከሆነ screen time የሚል አለው። ስለዚህ digital wellbeing የሚለውን click አድርጉት። አንዳንዱ ጋር በክብ ሊሆን ይችላል። አንዳንዱ ጋር አግድም ያለች bar chart የምትመስል ነገር ልትሆን ትችላለች። እሷን click አድርጓት። ከዛ የቀን ገበናችሁ ይወጣል አይደለም? የትኛውን application ምን ያህል እንደተጠቀማችሁት ያወጣል አይደለም? ከዛ እሱኑ ትንሽ ወደ ቀኝ swipe ስታደርጉት፣ bar chart ኡን ወደ ቀኝ swipe ስታደርጉት የባለፉት ቀናትና የባለፈው ሳምንት የስልክ አጠቃቀማችሁ ምን እንደሚመስል ያሳያችኋል። ስለዚህ አጠገባችሁ የአንድ ሰው መተያየት ትችላላችሁ። ሳምሰንግ ምንድን ነው ስልክሽ? Note 9 ሳምሰንግ ነው። ስለዚህ digital wellbeing የሚል አለው አይደል? እሱን click አድርጊው። እሱን click ስታደርጊው ምን መጣልሽ? አሳይኝ እስቲ። እሷ bar chart ኡ አለች አይደል? ቀለም ያላትን እሷን click አድርጋት። አንተም ክቧን click አድርጋት። ልክ እሱን ስታደርጉት የዛሬ screen time ምን ያህል እንደተጠቀማችሁ፣ ትላንት፣ ከትላንት ወዲያ፣ ባለፈው ሳምንት ምን ያህል እንደነበረ ታገኙታላችሁ። ከዛ ከሱ ከ bar chart ኡ በታች የተወሰኑት application ኖች ያስቀምጥና more የምትል አለችው። እሷን click ስታደርጓት ዝርዝሩን ይሰጣችኋል። እሷን ስትነኳት more ስትሏት ይነግራችኋል። አሁን አንዳንድ ሰው ቀና ብሎ መተያየት እየተሳቀቀ ነው፣ ግን እንድናቀው በሚል ነው። ይሄን ስታዩት አሁን ላለፉት 6 ወራት ስራዬ ብዬ እነኚህን data ዎች እየመዘገብኩ ነበርና አሁን ባለው ኢትዮጵያ ውስጥ በአማካኝ በከፍተኛ ደረጃ የምንጠቀማቸው ተብሎ ካሉት application ኖች መካከል የመጀመሪያው ዩቲዩብ ነው። ሁለተኛው ቲክቶክ ነው። ሶስተኛ ቴሌግራም ነው። አራተኛ ፌስቡክ እያለ ይሄዳል። ይሄ ከእድሜ እድሜ ትንሽ የመገለባበጥ ነገር ያሳያችኋል። በአማካኝ አንድ ሰው በቀን ውስጥ ከ3 ሰዓት ተኩል እስከ 4 ሰዓት ተኩል ስልኩ ላይ ያጠፋል። ከ3 ሰዓት ተኩል እስከ 4 ሰዓት ተኩል። አሁን ይሄንን ከነዳዊት ጋር በተለይ ከ habit ጋር በተገናኘ ስትሰሩ እንደምታዩት ተስፋ አረጋለሁ። እስቲ ጠዋት ስትነሱ፣ ጠዋት የምትነሱበት ሰዓት አለ አይደለም? ከሱ ጀምራችሁ ማታ እስክትተኙ ድረስ ያለውን የሰራችሁትን ነገር እስቲ ቁጭ ብላችሁ በዝርዝር ጻፉት። ከዛ ለነኛ ስራዎች ምን ምን ያህል ጊዜ እንደፈጃችሁ ከጎኑ አስቀምጡበት። ከዛ ስትደምሩት 24 ሰዓት አይመጣም። 24 ሰዓት የማይመጣው ለምን መሰላችሁ? ከዛ ውስጥ ስልካችን ላይ ይሄን ያህል ጊዜ እናጠፋለን ብለን ስለማናስብ። ደምራችሁ ደምራችሁ የሚመጣላችሁ ወይ 20 ነው፣ ወይ 19 ነው፣ ወይ 16 ነው። የት ገባ 8ቱ ሰዓት? አንዳንድ ጊዜ አይደለም እንደዚህ ቁጭ ብለን ካላየነው ምን ያህል እንደሚወስድብን አናውቀውም። ይሄንን ስላችሁ ማህበራዊ ድረገጽ መጠቀም መጥፎ ነው፣ ስልካችን ላይ ጊዜ ማጥፋታችን መጥፎ ነው እያልኩ አይደለም። ካልመጠንነው፣ ካላሰብንበት ተጽዕኖ ከባድ ይሆናል። አሁን እንደ አገር አንድ ቤት ውስጥ ሰው እየኖረ እዚህና እዚህ ሀሳብ የምናስብበት መለያየታችን አንደኛው ምክንያት የምናያቸው ነገሮች በዛ ዑደት ውስጥ ስለሚገቡ ነው። እኔ ቁጭ ብዬ የማየውን እሱ ቁጭ ብሎ ከሚያየው የተለየ ነው። ስለዚህ አልጎሪዝሙ እሱ የሚያየውን የሚመስል እየሰጠው ይሄዳል፣ እኔ የማየውን የሚመስል እየሰጠኝ ይሄዳል። ስለዚህ ምን እናጣለን ማለት ነው? Common ground። ያ የአእምሮ ምግባችሁን ይቀይረዋል። የአእምሮ ምግብ ተቀየረ ማለት አመለካከት ላይ ተጽዕኖ ያመጣል ማለት ነው። አመለካከት ተጽዕኖ አለው ማለት ድርጊታችሁ ላይ ተጽዕኖ አለው ማለት ነው። ድርጊታችሁ ተጽዕኖ አለው ማለት ቅድም personal brand ያልነውን ነገር ምን ያደርገዋል ማለት ነው? ወደሆነ አቅጣጫ እየገፋው ይሄዳል ማለት ነው። ስለዚህ ሁሌ ምንድን ነው የምናየው? ሁሌ ምን አይነት ነገር ላይ ነው ጊዜ የምናሳልፈው? ምን አይነት ነገሮችን ስናጋራ፣ ስናነብ፣ ስናይ እንቆያለን? እውነት ያን ያህል ጊዜስ ያስፈልገዋል ወይ? እና እኔ marketing ላይ ነው የምሰራውና ለብዙ ጊዜ ለ sales ሰራተኞች ስልጠና እሰጣለሁና ጥያቄ ይህንን ሳነሳባቸው እንዴ እኛማ ስራ የምንሰራበት ነው ይሉኛል። ከዛ አውጡና እዩ ትላቸዋል። ግን ለ sales ስራ ጥሪ ከሆነ ብዙ የምንጠቀመው ጥሪ ብዙ ማንጠቀም እንደሆነ ያሳየናል። ብዙውን ሰዓት የሚወስድብን ሌሎቹ ድርጊቶቻችን ይሆናሉ። ስለዚህ ቲክቶክ መጥፎ ነው እያልኩ አይደለም። በጣም ብዙ ነገር ተምሬበታለሁ። ግን ምን ማድረግ ያስፈልጋል? በቀን በጀት ማድረግ ያስፈልጋል። አሁን ሁላችሁንም አንድ ጥያቄ ልጠይቃችሁ። ማታ ስትተኙ ስልካችሁ የት ነው ያለው? ያው ፈገግታችሁ ነግሮኛል የት ጋ እንዳለ አይደለም። ስለዚህ ምናልባት እንቅልፍ ጥሎ ከመውሰዱ በፊት የምናየው ምንድን ነው ማለት ነው? ስልካችንን ነው አይደል? እየገለጥን ነው የምናየው። እሱ ውስጥ ምን ይሆናል ማለት ነው? አብሮት negative energy ም ይገባል ማለት ነው። አንዳንድ ጊዜ ጠዋት ስትነሱ ድክም ብሏችሁ ተነስታችሁ አታውቁም? ዛል ብላችሁ። ምክንያቱም ለአእምሯችሁ ሌሊቱን የሰጣችሁት ምግብ አለ። እንትን ከተማ እንትን ተደመሰሰ አይታችሁ ሊሆን ይችላል። እንትና ታሰረን አይታችሁ ሊሆን ይችላል። ሌሊቱን እሱን ስታስፈቱ ታድራላችሁ ማለት ነው አይደለ? ስለዚህ ምን ይባላል? የመጨረሻውን 5 ደቂቃ እንቅልፍ ከመውሰዳችሁ በፊት ለአእምሯችሁ የምትመግቡት ምግብ አዳራችሁን ይወስነዋል። ስለዚህ ሁሌ የመጨረሻው 5 ደቂቃ ከምስጋና ጋር የተገናኘ ቢሆን ልማድ አይደል? ራሳችሁን ከማመስገን፣ ተፈጥሮን ከማመስገን፣ እግዜር ሰጪውን ከማመስገን፣ አጠገባችሁ ያሉትን ሰዎች ከማመስገን ይጀምራል። ቢቻል ለእንቅልፍ የምትዳረሱበት ሰዓት ላይ ስልካችሁ ከኢንተርኔት ነፃ ቢሆን፣ ከተለያዩ ነገሮች ነፃ ብታደርጉት ለእናንተ ምን ይሆናል? ጠቃሚ ይሆናል። አሁን ባለፈው ከአንድ የጓደኛዬ አባት ጋር ቁጭ ብለን ስለ እንደዚህ ስንወያይ ምን አሉኝ? ሀይ መቅደላ፣ አሁን እኮ ሳሎን ስራውን ትቷል አሉኝ። ምን ነው አልኳቸው። ድሮ ሳሎን መሰብሰቢያ ነበር፣ ቁጭ ብለን የምናወራበት ነበረ። ቲቪም ጋር ብናፈጥ ቢያንስ የምናወራው ነገር አናጣም። አሁን ሁሉም ሳሎን ሲገባ ከነስልኩ ነው የሚገባው አይደል? ሰላም ነው እንትኑ፣ አዎ፣ እሺ፣ ምን መቼ አይደል?
እየጠፋን ነው ማለት ነው። ስለዚህ አብረውን ያሉትን ሰዎች ራሱ አብረናቸው አንሆንም። መማር የሚገቡን ሰዎች እነሱ ላይ ጊዜ ካላጠፋን፣ እነሱ ላይ ጊዜ ካልሰጠን የእኛን ማንነት የእኛን ስብዕና ይበልጥ እያንሻፈፈብን ይሄዳል። ስለዚህ ምን አይነት ግብአት ነው ለራሴ የምሰጠው? ወደ ውስጥ ከማስገባው ይጀምራል ማለት ነው። ለአእምሯችን የምንመግበው፣ ለአእምሯችን የምንሰጠው ነገር ለማንነታችን፣ ለአስተሳሰባችን፣ ለአመለካከታችን አሁን ላለነው ትልቅ ተጽዕኖ አለው ማለት ነው። እንግዲህ ይሄንን ለማድረግ ደግሞ ምን አይነት ነገሮችን እናስተካክል? ስለዚህ የመጀመሪያው ከምክር እንደ ታናሽ ወንድም ስመክር ማለት ነው። የመጀመሪያው ስልካችሁ ቢቻል ማታ ከ4 ሰዓት በኋላ የምትተኙበት በጊዜ ከሆነ ከ4 ሰዓት ጀምሮ ኢንተርኔቱን ነፃ ብታደርጉት፣ እንደውም ከተቻለ ቤተሰብ ሰዓት ላይ ስትሆኑ ያንን ከኢንተርኔት ነፃ ስታደርጉት ምን ያደርጋል ማለት ነው። ይሄንን የምላችሁ ለምን መሰላችሁ? በጣም በጣም ሳናቀው እስረኛ ስለመሆኑ ማሳያ ሳይመን ሲኒክ የሚባል በጣም ጥሩ ጸሐፊ አለ። Start with Why የሚባል መጽሐፍ የሚጽፍ። እዛ ጋር አንድ ሰው እንደውም ይዞት መጽሐፉን አይቼ ነበርና የታደለ ሰው እያልኩ ነበር። እሱ ምን ይላል? አንድ ሰው አልጋው ላይ ሲተኛ የአረቄ ጠርሙሱን እየተጎነጨ ሲተኛ ብታዩት፣ ከመኝታ ቤት ሳሎን፣ ከሳሎን ሽንት ቤት እሷኑ እየተጎነጨ ሲንጎራደድ ብታዩት፣ ጠዋትም ሲነሳ ከእሷ እየጠጣ ብታዩት፣ ከሰውም ጋር ተሰብስበው እሷን እየቀመሰ የሚንቀሳቀስ ቢሆን፣ መንገድ ላይም እየጠጣ ሲሄድ ብታዩት፣ ይሄ ሰውዬ ሱሰኛ ነው ትላላችሁ? ነው? ነው? ከዛም በላይ ነው አይደል? እርግጠኛ ናችሁ? ምላሹ ከባድ ስለሚሆን ብዬ ነው። አንዳንድ ጊዜ ከስልካችን ጋር ልክ እንደዛ ነን። መንገድ ላይ እየሄድን እየገለጥን እንሄዳለን አይደል? ከፖል የተጋጨ በጣም ብዙ ሰው አለ አይደለም? ከሰው ጋር ቁጭ ብለን እንገልጣለን። The Social Dilemma የሚል አንድ ጥሩ documentary የተሰራ አለ። ጊዜ ካገኛችሁት እዩት። እዛ ላይ ምን ይላል? በቀን አንድ ሰው በአማካኝ 30 ሜትር በጣቱ ይሄዳል ይላል። በጣታችን እንዲህ የምንገልጠው 30 ሜትር ይደርሳል። ስለዚህ ያንቺ ስልክ ጤነኛ የሚያደርግሽ ለዛ ነው። ስለዚህ አንዳንድ ጊዜ ከኢንተርኔት ስንርቅ መረጃ መጥፎ ነው እያልኩ አይደለም። ያልተጣራ መረጃ በበዛ ቁጥር የመረጃ መብዛት ራሱ በሽታ ስለሚሆን አእምሯችንን በሆነ ጣቢያ እየጠመዘዘው ይሄዳል ማለት ነው። አሁን እናንተ የማትወዱት ምግብ የለም? የለም? ለምንድን ነው የማትወዱት ያንን ምግብ? የሆነ ቦታ የሆነ ሰው ያንን ምግብ መጥፎ ነው ብሏችኋል። ከዛ እያመናችሁ ትሄዳላችሁ። ከዛ በኋላ ምን መሆን ትጀምራላችሁ? አትወዱትም። አይደለ? ወይ እናታችሁ ልትሆን ትችላለች፣ ያንን ምግብ አልወደውም ስላለች እናንተም ያንን ምግብ አትወዱትም። እኔ አሁን ለረጅም ጊዜ የፍየል ስጋ ሲባል እይ ይል ነበረ። ለምን ሲባል ይሸታል። ግን ይሸታል። እሱን በኋላ check ታደርጉታላችሁ ጾም ሲወጣ። ግን አንድ ቀን ከወዳጆቼ ጋር ምሳ እየበላን ምግብ ታዘዘ። Already ያዘዙት ላይ ነው የደረስኩት። አጣጥሜ የበላሁ ይጣፍጣል። ከዛ ተነገረኝ የፍየል ስጋ። ከዛ ቁርጠቱ ያኔ ነው የጀመረ። አይ ድሮም ይሸታል፣ ድሮም ይሸታል አይደለ? ስለዚህ ያ ከየት መጣ? ለካ ሳጣራ ሳጣራ እናቴ የፍየል ስጋ አትወድም። ስለዚህ ቤት ውስጥ ይሄ ሲወራ ነው የመጣው። ስለዚህ አእምሮዬ ውስጥ ምን አለ ማለት ነው? ይቀየራል። እለት ተዕለት ራሳችንን የምንመግበው፣ አካባቢያችን የሚወራው፣ ከሰዎች ጋር የምንወያያቸው ነገሮች ወደ መጥፎ በሄዱ ቁጥር አእምሯችሁንም በዛው ልክ ያስተካክሉ። ጥሩ ነገሮችም እየተመገባችሁ ከሆነ አእምሯችሁ የሚያድገው አመለካከታችሁም አስተሳሰባችሁም በዛው ልክ ምን ይሆናል ማለት ነው? ጥሩ ይሆናል ማለት ነው። አሁን የጉንዳን ቆሎ ምን ይመስላችኋል ቢቀርብ? አረ የጉንዳን ቆሎ አያችሁ፣ አእምሯችን already የጉንዳን ቆሎ የሆነ category ውስጥ ከቶታል። ሲጀመር ጉንዳን ምግብ አይደለም፣ አይደለም። እኔ ብሉ እያልኩ አይደለም፣ ሀሳቡን ነው። አያችሁ፣ አእምሯችን የሚያስብበት ለምደነው ቢሆን ኖሮ ምንም አይመስለንም አይደል? አሁን ጁስ ውስጥ በረሮ ብታገኙ ብላችሁ ብትሉት አይሆንም አይደለ? የሆነ ቦታ ግን ያ በረሮ እንዴት ያለ ምግብ መሰላችሁ አይደል? አካባቢ፣ ማህበረሰብ፣ ያለንበት ሁኔታ አመለካከታችንን መጥፎ የምንለውን ቀላል ያደርገዋል፣ ቀላል የምንለውን ከባድ ያደርገዋል። ማህበራዊ ድረገጽም ውስጥ ብዙ ጊዜ በጠፋን ቁጥር ይሄ ነውር የምንላቸውን ነገሮች እየቀለሉን ሲሄዱ ታያላችሁ። ማህበራዊ ድረገጽ ላይ መጥፎ መጥፎ ዜናዎች፣ ሰው ሲታረድ፣ ሲገደል፣ ሲጨፈጨፍ ቪዲዮ እያያችሁ ከሆነ ከሆነ ጊዜ በኋላ መንገድ ላይ ሰው ሲጨፈጨፍ እዛ ጋር ገደሉት ብለን መሄድ እንጀምራለን ማለት ነው። አእምሯችን ምን ስለሚያደርግ ነው? ይለምደዋል። Synthesize ተደረግን ማለት ነው። 1990ዎቹ የመጀመሪያዎቹ እንደ አውሮፓውያን አቆጣጠር ኒውዮርክ ውስጥ አንድ የተፈጠረ ሁኔታ ነበረ። አንድ ትልቅ አፓርትመንት ውስጥ የምትኖር ሴት ከትራንስፖርት ወርዳ መንገድ አቋርጣ ነው ወደ ቤቷ የምትሄደው እና ያንም መንገድ አቋርጣ አፓርትመንት መግቢያው ጋር ባለው መንገድ ላይ አንድ ዘራፊ ይይዛታል፣ ይደበድባታል፣ በጩቤ ወግቶ ያላትን ዘርፎ ይሄዳል። ይቺ ሰው ትሞታለች። ኪቲ ጆቬኒዚ የምትባል ሴት ነች። በሚቀጥለው ቀን ዜና ሆኖ ወጣ። እዛ ከተማ ውስጥ ከዛም የባሰ ሰው ሞቶ ያውቃል። ለምንድን ነው የዛች ሴት ዜና የሆነው? ዜና ያደረገው እሷ እንደዛ ተወግታ ስትሞት 38 የአፓርትመንቱ ነዋሪዎች በመስኮት ያዩ ነበር። ምክንያቱም ሶስተኛ floor ያለው ground floor ላይ ያለው ይደርስላታል ብሎ ይተዋል። Ground ላይ ያለው እዛ በር ጠርዝ ላይ ያለው ይደርሳል ብሎ ያስባል። ሁሉም ከራሱ ምን አደረገው? አረቀው፣ አሸሸው። ስለዚህ እንዲህ አይነት ነገሮች የኔ role አይደለም፣ እተወዋለሁ። ምክንያቱም የምናያቸው ነገሮች የሆነ ሰው እንትን ይለዋል ብለን ነው የምናየው። ስለዚህ ምን እያደረግን እንሄዳለን ማለት ነው? እየለመድነው፣ እየቀረበን፣ እየቀለለን ይሄዳል። ከዛ ነውርነቱ ይጠፋል፣ አረመኔያዊነቱ ይጠፋል። ማህበረሰባችን ውስጥ እንዲህ አይነት ነገሮች በቀላሉ የሚገቡት እለት ተዕለት ከምንላመዳቸው ነገሮች ስለሚገባ ነው። አሁን እንደዚህ አይነት ነገሮች አእምሯችንን ሊኮረኩሙን ይገባሉ። እንዴት አድርጌ እኔ አካሄዴን ማስተካከል እችላለሁ? ይሄን ለማድረግ የመጀመሪያው መነሻ አሁን እኔን እንዴት ነው የማየው? የትኛው ላይ ባስተካክል ይሻለኛል? የትኛው ላይ ጊዜ ላጥፋ? ከምከተላቸው ሰዎች፣ ከምወዳጃቸው ሰዎች፣ አካባቢዬ ከማደርጋቸው ሰዎች ምን አይነት ነገር ነው እየወሰድኩ ያለሁት? እኔስ ለነሱ ምንድን ነው እየሰጠው ያለሁት? መጥፎ ጓደኛ የሚወድ ሰው አለ? የሚፈልግ ሰው አለ? የሚጨቃጨቅ ጓደኛ የሚፈልግ ሰው አለ? ከእናንተ መሀል የሚነዘንዝ ሰው የሚፈልግ ሰው አለ? የለም አይደል? ሁላችንም እንደዛ አይነት ጓደኛ እንደማንፈልገው ሌሎቹም አይፈልጉም። ሌላው ጋር የማንፈልገውን ነገር እኛ ጋር መኖር የለበትም። ስለዚህ አሁን የሶላት ሰዓት የኔትወርክም ሰዓት ስለሆነ ምን ታደርጉልኝ መሰላችሁ? ስልካችሁን ለጊዜው ታቆሙትና እዚህ ሁኑ። እዚህ ሁኑ ስላችሁ አትነሱ ማለት አይደለም። ከምታገኙት ሰው ጋር ከልብ አውሩ። በስልካችሁ ሳትበጠበጡ፣ በሌሎች ነገር ሳትወሰዱ፣ moment ላይ መኖር ስለሚያስፈልግ። አንዳንድ ጊዜ ሰርግ ላይ በጣም ብዙ ሰው ሁሉም ቀራጭ ሆኗል በነገራችን ላይ፣ እና አሁን ሰርግ ላይ የሚጨፍር እየጠፋ ነው። ከዛ የቀረጽነውን ቪዲዮ ያነሳነውን ፎቶ መቼ እንደምናየው ራሱ መድኃኒዓለም ይወቀው። ለጋለሪ ነው አይደለም? ከዛ የሆነች ወይ ኢንስታግራም ላይ story አድርገን share እናደርገው። እኛ ያልጨፈርንበትን ሰርግ share ብናደርገው ምን ጥቅም አለው? አይደል? መጀመሪያ moment ኡ ላይ መኖር አይደለም? ቼስተር ሂግንስ የሚባል አንድ በጣም ታዋቂ photographer ኢትዮጵያ ውስጥ በመጣበት ሰዓት እንዴት ነው ፎቶ ስታነሳ ተፈጥሮን የምታጣጥመው አልኩት። ፎቶ ማነሳው አጣጥሜ ከጨረስኩ በኋላ ነው። ስለዚህ አሁን እኛ አቀያይረነዋል። ካነሳን በኋላ ሙሽራዋ ሁሉ ትጠፋብናል። ማን ነበረች አይደል? ስለዚህ እኛ ጋር ያሉትን ማንነቶቻችንን የምናርቅበት፣ የምናስተካክልበት፣ የተሻለ ነገር ማምጣት ከፈለግን ትንሽ ጣቢያ ማስተካከል ይፈልጋል። ያችን ጣቢያ ስናስተካክል የመጀመሪያው ጣቢያው መስተካከል ያለበት ከኛ ነው። ጥሩ ጓደኛ የምንፈልግ ከሆነ እኔ ጥሩ ጓደኛ ነኝ ወይ ከሚለው ይመጣል። ለራሳችን ጥሩ ጓደኛ እየፈለግን እኛ ካልሆንን፣ ለእኛ ትከሻ የሚሆኑ ሰዎች እየፈለግን እኛ ለሰዎች ትከሻ ማንሆን ከሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ እነኚህን ነገሮች ለማድረግ የመጀመሪያው ነገር ከራስ ጋር ጉባኤ ያስፈልጋል። ይሄ የጥሞና ሰዓቶቻችን በጣም ያስፈልጋሉ። ሁሌ የማነሳው ብዙ ሰው የጥሞና ሰዓቱን ተነጥቋል። አንደኛው የተነጠቀው በገዛ እጁ ነው። በያዝነው ስልክ የገዛ የግል ጉባኤያችንን ተነጥቀናል። ምክንያቱም አሁን አሁን መታጠቢያ ቤት እንኳን ስንገባ ብቻችንን አንገባ፣ 1000 ሆነን ነው የምንገባው አይደለም? እዛው ቁጭ ብለን የምንገልጠው ነገር አለ። እዛው ቁጭ ብለን እንጽፋለን፣ እናነባለን ከስልካችን አይደለም? ስለዚህ ከራስ ጋር ጊዜ በጣም አስፈላጊ ነገር ነው። ይሄንን ግን practice ማድረግ ያስፈልጋል። ምን ያህል እዛ ላይ ተመርኩዘን እየኖርን እንደሆነ ካላወቅነው፣ አሁን ቅድም ስልካችሁን ከፍታችሁ ስታዩት ያያችሁት ይመስለኛል ምን ያህል ጊዜ ስልካችን ላይ እንዳለ፣ ከ3 እስከ 4 ሰዓት፣ የአንዳንድ ሰው እስከ 6 ሰዓት ይደርሳል። አሁን ይህንን ስል ብዙ ጊዜ ወጣቶች ረጅም ሰዓት ስልካቸው ላይ የሚያጠፉ አድርገን ነው የምንስለው አይደለም? እድሜ ሲቀንስ የስልክ አጠቃቀም ይጨምራል ተብሎ ስለሚታሰብ፣ በጣም በሚገርማችሁ ካለው ነባራዊ ሁኔታ አንጻር ደግሞ እድሜው የገፋውም ራሱ ስልኩ ላይ ረጅም ሰዓት ነው የሚቆየው። ምክንያቱም የሰበር ዜናው መዓት ስለማያልቅ ማለት ነው። በአንድ ሰበር ዜና 16 ሰበር ዜናዎች እናያለን። 5 ደቂቃ ነች ማያት ብላችሁ ጠዋት 11 ሰዓት የምትነሱ ከሆነ አፍታም ሳትቆዩ 12 ሰዓት ነው ካልጋ የምትወርዱት። ስልኳ አለቻ፣ 5 ደቂቃ ነው እኮ አይደለ? ሳታውቁት ይዞ ስለሚሄድ እዚህ እሱን መገደብ ያስፈልጋል። እኔ ራሴ ላይ በዚህ ለምንድን ነው ይሄንን በጣም አተኩሬ የምናገረው? ራሴም ላይ ስለተጎዳው፣ ራሴንም ስላስቸገረኝ፣ ከራሴ ጋር ረጅም ጊዜ ጥልም ገብቼ ስለነበረ ነው። የዛሬ 7 ዓመት አካባቢ አንድ የሚይዘው ስልክ ትንሽ ቻርጀሩ የተለየ ነበረ እና 9 ሰዓት ላይ፣ ረቡዕ ቀን ነው፣ 9 ሰዓት ላይ ቻርጀሩ አለቀ፣ ባትሪ አለቀ ስልኩ። ስለዚህ ቻርጅ ማድረግ አለብኝ። ቻርጅ ላገኝ አልቻልኩም። ካፌ ገባሁ፣ ሰው ጠየቅኩ፣ ቻርጅ ለማግኘት ማለት ነው። በቃ አማራጭ የለኝም። በጣም የ marketing ስራ ስለምሰራ በቀን ብዙ ስልክ አወራለሁ፣ ከሰዎች ጋር ብዙ እገናኛለሁ። ስልክ አለመያዝ ማለት፣ ስልክ የጠፋ ማለት በቃ አንዳንድ ጊዜ የሆነ ነገራችን የጎደለ ነው የሚመስለን አይደለም? አንዳንድ ሰው ለባትሪው ለስልኩ ባትሪ የሚጠነቀቀውን ያህል ለራሱ ቢጠነቀቅ የት በደረስን አይደለም? እንደዛ ሆንኩኝ። ከዛ ማታ ቤት ስገባ በቃ ንጭንጭ እያልኩ ነው ቤቴ የገባው 3 ሰዓት። እና በወቅቱ ብቻዬን ነበር የምኖረው። ቤቴ ቲቪ የለም፣ መጽሐፍ፣ ፍሪጅ ውስጥ አንድ ሁለት ቢራ፣ ቆሎ፣ ወዳጆቼ እነሱ ናቸው ማታ ስቀመጥ። የዛን ቀን ግን በቃ ትክክለኛው መቅደላ ጋር ልንገናኝ አልቻልንም። እና ምንድን ነው የሆንኩት? ከዛ ለካ የስልኬ ባትሪ መጨረስ ነው ባህሪዬን እንደዛ ያደረገኝ። ቢሮ ውስጥ ከብዙ ሰው ጋር እጋጭ የነበረው፣ ቆጣ የነበረው ለካ ያቺ ነች። ከዛ እንደውም ነገ ስወጣ ይዤው አልወጣም አልኩኝ። በጣም አሪፍ ውሳኔ አይደል? አይምሰላችሁ። በጣም በህይወቴ ከባድ ውሳኔ እሱ ነው። በህይወቴ ረጅም ሐሙስ ያጋጠመኝ የዛን ቀን ነው። እና አንድ ብቻ የሆነ ሶስት ሐሙስ አንድ ላይ የመጡ ነው የሚመስላችሁ። ይቺ ሐሙስ የቀን ቅዱስ ምናምን የምትለውን ራሱ ትረሷታላችሁ፣ እንዴት ረጅም እንደሆነ። እና መንገድ ለመንገድ ማካሪና እየደነስኩ ነው የሄድኩት ስልኬ ምናምን ስል ማለት ነው። እቤት የተቀመጠው ስልክ ኪሴ ውስጥ vibrate ያደርጋል። አያችሁ ምን ያህል እንደ ከዛ በቃ አይገፋ የለም፣ አለፈ ያ ቀን መቼም እንዲህ ተገፍቶ። ከዛ የዛን ቀን ማታ እንደውም የሚቀጥለው ሳምንትም አላረገውም፣ አልይዘውም ሐሙስ። ከዛ ቤት ውስጥ አንዳንድ ሀሳቦች መምጣት ጀመሩ። ይሄ ልጅ የሆነ ሃይማኖት ጀምሯል መሰለኝ፣ ሐሙስ ሐሙስ ስልክ አይይዝም እና ሰው ግራ ይገባዋል። እና ስልክ ተደውሎላችሁ ስልክ ሳታነሱ እንዴት አታነሳም ትባላላችሁ። ስልኩ የማን ነው?
አይደለም? አንዳንድ ጊዜ ሊያገለግለን የመጣውን ነገር እየተገለገለብን ይሄዳል ማለት ነው። ቅድም ለነ ዴቭ እያልኳቸው ነበር። በአማካኝ አንድ ሰው በቀን ከኪሱ ከቦርሳው ውስጥ ስልኩን ከ200 እስከ 250 ጊዜ አውጥቶ ያያል። አናምነውም። አለ፣ አልገባም፣ አልጻፈችም አይደለ? ሰው ይሄን ያህል ነው የምንያያዘው። እዛው በኋላ ላይ ቤት ስትገቡ check ማድረግ ትችላላችሁ። ስልካችሁን ስንቴ አብረታችሁ እንዳጠፋችሁ ይነግራችሁ። ስንቴ unlock ተደረገ ሪፖርት ውስጥ አለ። አሁን የ screen time ኡን የነገራችሁ ላይ ስንቴ unlock እንዳረጋችሁት፣ ያንን ሁሉ ሰዓት unlock ስናደርገው ልንጠቀመው ነው ወይ? ሌላው ጥያቄ ነው። አንድ ስልክ ከቦርሳ ውስጥ ከኪስ ውስጥ ሲወጣ 5 ሰከንድ ይፈጃል ብንል ለማይጠቅም ነገር ስንት ጊዜ ስልካችንን እንደምናየው እና ምን ያህል ጊዜ እንደምናጠፋም በዛው ልክ ማየት ትችላላችሁ። ስለዚህ ሐሙስ ሐሙስ ያንን ማድረግ ጀመርኩኝ። ስለዚህ የመጀመሪያው ማሳመን የነበረብኝ እናቴን ነበር፣ ሃይማኖት እንዳልሆነ፣ ከራሴ ጋር ስብሰባ፣ ከራሴ ጋር ጊዜ። ስለዚህ የመጀመሪያው ማድረገው ከማጥፋቴ በፊት በቃ ያው ሐሙስ ላጠፋ ነው፣ አትፈልጊኝም አይደል? ከዛ ምን ያደርጋችኋል መሰላችሁ? ስልክ እጃችሁ ላይ አለመኖሩ ጊዜ አክባሪ ያደርጋችኋል። ማርፈድ አትችሉማ። አሁን እኮ ስልካችን እጃችን ላይ መኖሩ ለምክንያትና ለሰበብ ራሱ አንደኛው ነገር፣ ደርሻለሁ፣ እዛው ጫፍ ላይ ነኝ እንላለን። የዛና እዛ ሆነን ማለት ነው። ቀጠሮ ከሆነ ግን ስልክ ከሌለ በሰዓት ነው የምትገኙት። ማርፈድ አትችሉም። ምክንያቱም መናገር አትችሉማ። በጊዜ ትገኝ conscious ትሆናላችሁ። ሁለተኛው ካለው ሰው ጋር አብራችሁ ትሆናላችሁ። ሀሳባችሁ አይበተንም። ከጓደኛችሁ ከወዳጃችሁ ጋር ቁጭ ብላችሁ እያወራችሁ ስልካችሁ ፊት ለፊት ተቀመጠ ማለት ካንተ እኩል ስልኩ ምናልባት ካንተም የበለጠ ስልኩን ነው የምፈልገው እያላችሁ ነው። እያወራችሁ አስሬ ስልክ የምታዩ ከሆነ ምኑን እያጣችሁት ነው? Connection ኑ እየተበጠሰ ይሄዳል። ስለዚህ moment ውስጥ መኖር፣ ቅድም ቼስተር ሂግንስ እንዳለው በየሄድንበት ሪፖርተር፣ በየሄድንበት ሁሉን ነገር መላሽ መሆን አይጠበቅብንም። Prioritize ማድረግ፣ ከሚመጡት ምን ያህሉ አስፈላጊ ነው። አሁን እዚህ ቁጭ ብላችሁ ስልክ ይደወልላችኋል አይደለም? ስልካችሁ ኪሳችሁ ውስጥ መልእክት ሲገባ ምልክት ያሳያል፣ ወይ vibrate ያደርጋል፣ ወይ ይበራል አይደለም? ስወጣ እደውላለሁ አይደለም ብላችሁ አታውቁም? አለመመለስ የሚቻሉ ብዙ ነገሮች አሉ። አሁን ቀናችንን እንዲህ እንቅ አድርጎን busy ነን የሚያሰኘን ምኑ መሰላችሁ? ሁሉንም ነገር አሁን ላይ እንከተዋለን። Schedule ማድረግ የምንችላቸውን፣ ሰዎች ሊያደርጉልን የሚችሉትን ነገሮች ምን ላይ እንከታቸዋለን? አሁን ላይ። እነሱ ይደመሩ ይደመሩ ይደመሩና ምን ያደርጋችኋል ማለት ነው? ጊዜ ያሳጣችኋል፣ ትታፈናላችሁ። ስለዚህ ትንሽ ትንፋሽ፣ delegate ማድረግ ለሰዎች። ከቤት ስትወጡ ሁሉን ነገር እናንተ መስራት ላይጠበቅባችሁ ይችላል። እገሌን ይሄን ስራልኝ ማለት ሊሆን ይችላል። ያ አያገባም ያላችሁት ጓደኛችሁ ስላገባ ከዚህ ስትወጡ ወይም ይሄን አቋርጣችሁ መሄድ ላይጠበቅባችሁ ይችላል። ቅዳሜና እሁድ ትሄዳላችሁ። ምን እያደረጋችሁ ነው? Schedule አይደለም? ግን ሁሉን ነገር ዛሬ ላይ ስንጨምረው ምን እያደረገን ይሄዳል ማለት ነው? እያበላሽብን ይሄዳል። አሁን በዚህ ከዳዊት ድሪምስ ጋር ስትቆዩ አንደኛው practice እያደረጋችሁት ያላችሁት green sheet ትጽፋላችሁ። ምናልባት ዛሬ የመጣችሁ green sheet ምንድን ነው በኋላ ላይ ጠይቁ። በጣም ጠቃሚ ነገር ስለሆነ ይሄ መለመድ መሞከር ያለበት ነገር ነው። እንደዚህ አይነት ነገሮች የምንሰራቸው ነገሮች ላይ focused እንድንሆን ያደርጋሉ። ዛሬ ምን መስራት አለብኝ? ምን ምን ነገሮች መከወን አለብኝ? ወይስ ሰው በነዳው ነው የምውለው? እናንተ ቀናችሁ ላይ ፕላን ካላደረጋችሁበት ሰው እናንተ ቀን ላይ ፕላን ያደርጋል። ምናልባት እኔ ከቤቴ ስወጣ ዛሬ ማኪያቶ የመጠጣት እቅድ ይዤ ነው የወጣሁት። ከዛ ምን አደርጋለሁ? ዳዊት ቢሮ ሄድና ማኪያቶን ጠጣ ወይ መጣ እሺ ብሎኝ ከወጣ በሱ ሰዓት በሱ ቀን ማን ነው ፕላን እያደረገ ያለው ማለት ነው አይደለ? አንዳንድ ጊዜ ጊዜያችሁ ላይ አለቃ ካልሆናችሁ ሌላ ሰው በእናንተ ጊዜ እያዘዘበት እየተጠቀመበት ይሄዳል። ስለዚህ ትንሽ ቁጭ ብሎ ማየት ማዳመጥ፣ ከራስ ጋር ጉባኤ መግባት። ያቺ ከራሳችሁ ጋር የምታደርጓት ጉባኤ ራሳችሁን እንድታዩ ያደርጋል። ራሳችሁ ላይ invest ስታደርጉ አምስት መንገድ ብትጠቀሙ ምናልባት ያ ዛሬ ላይ እንድታስቡበት፣ ቀስ ቀስ እያላችሁት እንድትተገብሩት ሊጠቅማችሁ ይችላል። The SPICE approach ይሉታል ብዙ መጽሐፍ ላይ። የመጀመሪያው spiritual investment፣ መንፈሳዊ ህይወታችን ላይ invest ማድረግ። አሁን መንፈሳዊ ስል ወዲያው አእምሯችን ቶሎ ከሃይማኖት ጋር ይያያዛል አይደለም? Spiritual የምንለው ይህ መንፈሳዊነትና ሃይማኖታዊነት በጣም የተለያዩ ነገሮች ናቸው። ሃይማኖታዊነት በተቋም ስናስብ ማለት ነው። የዚህ ሃይማኖት እምነት ወይም የዚህ እምነት ብለን በተቋም ስናስብ ነው። መንፈሳዊነት ማለት ግን እዛ እምነት ውስጥ፣ እዛ ተቋም ውስጥ ያሉትን አስተምህሮዎች መኖር መቻል ማለት ነው። መጽሐፍ ቅዱስ ስታነቡ፣ ቁርአን ስትቀሩ የምታገኟቸው value ዎች አሉ አይደል? እሴቶች አሉ አይደለም? እነሱን እሴቶች መኖር መቻል ማለት ነው። ለሱ በቀን ጊዜ ይፈልጋል። ራሳችሁን የዛሬ 10 ዓመት፣ 15 ዓመት ስትስሉት የምታዩት ውስጥ ያ value ያለው ሰው ታያላችሁ ወይ? ያንን value ያለውን ሰው ማየት የምትፈልጉ ከሆነ ዛሬ ነው መጀመር ያለብን አይደለም? ስለዚህ ቅንነት ከሆነ ቅንነትን መኖር፣ ደግነት ከሆነ ደግነትን መኖር፣ መተባበር ከሆነ መተባበርን መኖር፣ ማውራት ብቻ አይደለም መኖር። እሱን ስናደርገው አካባቢያችን የሚተባበር ሰው ይበዛል፣ ቅን ሰው ይበዛል፣ ደግ ሰው ይበዛል። ምክንያቱም እናንተ የሆናችሁትን ነው ምን የሚያደርገው አካባቢያችሁ attract የሚያደርገው፣ የሚስብላችሁ። ሁለተኛው physical investment። አሁን physical investment ስል ቶሎ ጂም መግባት ምናምን አድርገን ልናስበው እንችላለን። አሁን እኔ ስታዩኝ ስጋ ቅብ ነኝ አይደል? እዚህ ላይ ስፖርት ብሰራ ምን ለውጥ ሊያመጣ ይችላል? ግን physical investment ለአእምሮ ጤንነት ትልቁ ግብአት ነው። Physically ጤናማ ካልሆናችሁ የምታስቡትም ጤናማ አይሆንም። ህመም ውስጣችሁ ካለ ያ ህመም አመለካከትን፣ አስተሳሰብን፣ መስተጋብርን፣ ከሰው ጋር የሚኖራችሁን ግንኙነት ምን ያደርገዋል? ያበላሸዋል አይደል? ስለዚህ በቀን ለእንደዚህ አይነት ነገር ምን ማድረግ አለብን ማለት ነው? ጊዜ invest ማድረግ ያስፈልጋል። ጂም መግባት አያስፈልግም። 15 ደቂቃ፣ 30 ደቂቃ ዩቲዩብ ላይ ሊሆን ይችላል ስፖርት መስራት። እግዚአብሔር ይመስገን አሁን ካሉን የቴሌቪዥን ጣቢያዎች 95 በመቶዎቹ የመጀመሪያ ፕሮግራማቸው ስፖርት ነው። አብሮ መስራት ሊሆን ይችላል። የጅምላ ስፖርት ማንችል ካለን በቃ ለብቻችን በቲቪ መስራት እንችላለን አይደለም? ግን ያ ኢንቨስትመንት በጣም ወሳኝ ነው። እሱን ስታደርጉ ውስጣችሁ ቅን ይሆናል፣ ጤና ይኖረዋል። የምትተነፍሱት፣ የምታስቡት በቂ ኦክስጅን አእምሯችሁ ውስጥ አለ ማለት በጣም ትልቅ አስተዋጽኦ አለው አመለካከት ላይ፣ አስተሳሰብ ላይ ጥሩ ስለሚሆን። ያ ማለት ግን እሱ ብቻ በቂ ነው ማለት አይደለም። አንዳንድ ሰው ረጅሙን ሰዓት ስፖርት ላይ ጊዜውን ያሳልፍና ጡንቻው ያብጣል፣ አእምሮ ይቀጭጫል። እሱን ደግሞ ምን ማድረግ ይፈልጋል? Balance ማድረግ። So ሶስተኛው ኢንቨስትመንት intellectual investment ነው። አሁን ዛሬ እዚህ የተቀመጣችሁት ለአእምሯችሁ ምን ለመውሰድ ነው? ምግብ ለመውሰድ ነው። ጠቀመም አልጠቀመም የሆነ ነገር ትይዛላችሁ። ካልተስማማችሁ አይ ይሄ እኮ አይደለም ብላችሁ መፈተሻ ይሆናችኋል። ከተስማማችሁ ታዳብሩታላችሁ። እዚህ ጋር የሚወራው ሀሳብ የግድ እናንተ እንድትቀበሉት ብቻ አይደለም፣ እንድትፈትሹትም ስለሚሆን፣ ስለዚህ አእምሯችንን ምግብ ይፈልጋል። አሁን ብዙ ጊዜ intellectual investment ሲባል ሰው ትምህርት ቤትን ያስባል፣ የትምህርት ተቋም መግባት ያስፈልጋል። እሱ ማለት አይደለም። አብሯችሁ ቁጭ ብላችሁ የምታወሯቸው ሰዎች ከትምህርት ቤት የበለጡ ሰዎች አሉ። አንዳንድ ጊዜ ስልካችን ላይ ከመጣዳችን የተነሳ በትራንስፖርት ስንንቀሳቀስ ጎናችን የተቀመጠው ሰው ቀይ ይሁን ጥቁር፣ ረጅም ይሁን አጭር ሳናቀው ነው አይደለ? ምናልባት በጣም ጡንቻም የሆነ ልጅ ተቀምጦ ሴት ነች ብለን አልፈነው ሊሆን ሁሉ ይችላል ማለት። ምን ያስፈልጋል? ማየት። የምናወራቸው conversation ኖች በጣም important ናቸው። So ሶስተኛው ኢንቨስትመንት ምን ላይ invest እናደርግ ነው? አእምሯችን ላይ። መጽሐፍ ማንበብ ሊሆን ይችላል።
ከሰዎች ጋር መወያየት ሊሆን ይችላል። አጫጭር ስልጠናዎች መውሰድ ሊሆን ይችላል። ትምህርት ተቋማት ውስጥ መግባት ሊሆን ይችላል። በጣም ወሳኝ ነገር ነው። አራተኛው community investment። አሁን community investment ስንል ቶሎ አእምሯችን ማህበረሰብ ላይ የሆነ ጥሩ ነገር መስራት አድርገን ልናስበው እንችላለን። ከዛም የበለጠ ነው community investment። Community investment ማለት ምን አይነት ሰው አካባቢያችን አለ? ከምን አይነት ሰው ጋር ነው የምንውለው? ለእኛ የሚጠቅም ሰው ዙሪያችን አለ ወይ? እኛ የምንጠቅመው ሰው አካባቢያችን አለ ወይ? ይህን ማየት ያስፈልጋል። ታይ ሎፔዝ የሚባል አንድ ጸሐፊ ጥሩ TED Talk አለችው፣ The 33% Law የምትል። ምን ይላል? ወዳጆቻችሁን፣ አካባቢያችሁ ያሉትን ሰዎች በሶስት ክፈሏቸው። የመጀመሪያው 33% ከናንተ በእድሜ ከፍ ያሉ ሊሆኑ ይችላሉ፣ በተሞክሮ ከፍ ያሉ ሊሆኑ ይችላሉ፣ በልምድ ሊሆን ይችላል። ከናንተ ዘልቀው የተገኙ ሰዎች ይኑሯችሁ። ቀና ብላችሁ የምታዩና የምትጠይቋቸው ሰዎች፣ ምን ላድርግ፣ እንዲህ ላይ ተቸገርኩ ብላችሁ የምታወያዩቸው ሰዎች ይኑሩ። ይሄ ማለት ግን በእድሜ የታጠረ ነው ማለት አይደለም። እድሜ አይደለም፣ wisdom ካለው ከእድሜም በላይ ይሄዳል። ይሄ በጣም ወሳኝ ነገር ነው። 33% የምንላቸው እንዲህ አይነት ሰዎች ይኑሩ። ሁለተኛው 33% በአካባቢያችሁ በእናንተ እድሜ፣ በእናንተ የስራ ዘርፍ፣ በእናንተ የትምህርት አካባቢ፣ በእናንተ ተሞክሮ ያሉ ሰዎች ይሁኑ። ምን እንዲያደርጓችሁ? ቀናኢ ፉክክር ውስጣችሁ ሊጭሩ የሚችሉ። ንግድ ላይ ካላችሁ አካባቢያችሁ ነጋዴዎች ሲኖሩ የምታወሯቸው የምታዩቸው ነገሮች ይጠቅሟቸዋል፣ ቀና ያደርጓቸዋል። ትምህርት ላይም ከሆናችሁ ተመሳሳይ። ሶስተኛው በጣም ወሳኙ ነገር ከናንተ በእድሜ ያነሱ ሊሆኑ ይችላሉ፣ በተሞክሮ ያነሱ ሊሆኑ ይችላሉ፣ በልምድ ያነሱ ሊሆኑ ይችላሉ። ባላቸው የህይወት ግብአት እናንተ ያገኛችሁትን ያላገኙ ሊሆኑ ይችላሉ። እነዚህ አይነት ሰዎች ህይወታችሁ ውስጥ ያስፈልጋሉ። እናንተ ያገኛችሁትን ማጋራት ስለሚያስፈልግ፣ እናንተ ያጠፋችሁትን ድጋሚ እንዳያጠፉት ማድረግ እንድትችሉ። አንዳንድ ጊዜ የእኛን ጥፋት እስኪ ደግሞ ሌላ ሰው መጠበቅ የለብንም። እኔ ካጠፋሁት ሌላ ሰው መድገም የለበትም። ይሄ አይነት ነገር በጣም ያስፈልጋል። በኋላ ስትወጡ የምፈልገው ስልካችሁ ውስጥ ያሉትን contact ውስጥ ገብታችሁ እንዲህ አይነት ስብጥር አለኝ ወይ? ምን ያህል ሰው ስቸገር ሀሳብ ሲገባኝ እማማክረው ምን ያህል ሰው አለኝ? ምን ያህል ሰው አይ እንዲህማ አታደርግ ብዬ የምመክረው የምገስጸው ሰው አለ? ይሄን ካላደረግን እንደ አገር ትውልድ ከትውልድ ሳይተሳሰር ይጠፋል። ያም ይሄንን ይኮንናል፣ ይሄኛውም ያንን ይኮንናል። ተራርቀን ነው የምንቀረው አይደለም። ስለዚህ ነገሌ ብለን ከመወንጀላችን በፊት እዛ ውስጥ የኔ እጅ አለ ወይ፣ ገብቻለሁ ወይ፣ እያገዝኩ ነው ወይ የሚለው በጣም አስፈላጊ ነገር ይሆናል ማለት ነው። እዚህ ይሄ በጣም ትልቁ ኢንቨስትመንት ይሆናችሁ። ምን አይነት ሰዎች አካባቢያችሁ አሉ? እኔ በስራዬ አስተምራለሁ። ማስተማርን ለምን ትወደዋለህ ብትሉኝ ሁለት ነገር ስለሚሰጠኝ፣ አንደኛው ሁሌ አዲስ ነገር ይዤ ስለምወጣ በየክፍሉ አንድ ነገር ተምሬ እወጣለሁ። መማር ብቻ አይደለም፣ ከነበረኝም አመለካከት ተቀይሬ መውጣትም ነው። አንደኛው መጽሐፍ ላይ ምን ይላል? አዲስ ነገር ከመማር የበለጠ ከባዱ የተማርነውን መቀየር መቻል ነው። አእምሯችን ያመነው ነገር አለ አይደል? ይሄ ነው ትክክል ብለን ያሰብነውን እሱን መቀየሩ ነው በጣም ከባዱ። እሱን መቀየር ውስጥ መግባት ያስፈልጋል። ሁለተኛው ደግሞ ቢያንስ እኔ ያጣሁትን ልጆቼ እንዲያገኙ ማድረግ ችያለሁ ወይ የሚለውን የውስጥ ጥያቄ መመለስ እድል ይሰጣል። እነዚህ ቢያንስ ምን እያረኩ ነው ማለት ነው፣ እያጋራሁ ነው ማለት ነው። ግን ብዙ ደግሞ እየተማርኩ ያለሁት ቅድም ስናወራ ምን ያህል ጊዜ አስተምረሃል ብላ ስትጠይቀኝ አይ እኔ ትንሽ ጊዜ ነው ያስተማርኩት ብዙ አላስተማርኩም አልኳት። ምን ያህል አለችኝ። አይ አንድ 20 ዓመት ብቻ ነው ያስተማርኩት አልኳት።
አዎ፣ 20 ዓመት ብቻ ነች፣ ብዙ አይደለች። በ2 ዓመቴ ነው የጀመርኩት። ቅድም ከዘላለም ጋር ስናወራ አይቀየርም አለ። አንዳንድ ጊዜ physically ላንቀየር እንችላለን። እቅዴ ለሚቀጥሉት 10 ዓመታት በዚህ መቆየት ነው። ቢያንስ ልጄ ሲያድግ ሼባው እንዳይለኝ ማለት ነው። ግን ይሄ ሁሉ ግብአት ዓላማው ምንድን ነው? ራሳችንን እያደስን መቆየት ስለሚያስፈልግ ነው። አካባቢያችን ሲታደስ እኛም እንታደሳለን። አስተማሪ አያረጅም የሚባለው ምናልባት ለዚህም ሊሆን ይችላል። አንደኛው ምሳሌ እኔ ልሆን እችላለሁ ማለት። ስለዚህ የመቀየርን ስናስብ ሁሌ መስጠት ውስጥ አይደለም፣ ለመቀበልም ክፍት መሆንን ይፈልጋል። ለመቀበል ክፍት ስንሆን ሰጪ ልብ ይፈጥርልናል። በሰጠን ቁጥር ደግሞ ብዙ እያገኘን ስለምንሄድ አእምሯችን ላይ የምንሰራው ይሄ ሁሉ ኢንቨስትመንት በኋላ ላይ ደግሞ አምስተኛውን የኢንቨስትመንት ነገር ያመጣልናል። Emotional investment። ከሰው ጋር ያለንን መስተጋብር እንዴት ነው የምናደርገው? ሰውን ከመወንጀል እንዲህ ነው ከማለታችን በፊት ያ ሀሳብ ትክክል ነው ወይ ብሎ መጠየቅ። ያገኘነውን ነገር ማህበራዊ ድረገጽ ላይ ከማጋራታችን በፊት እውነተኛ ነው ወይ ብሎ መጠየቅ ሊሆን ይችላል። ያን ነገር ካጋራነው በፊት፣ ከማጋራታችን በፊት እንደውም ማጋራበትስ መንገድ አግባብ ነው ወይ ብሎ መጠየቅ ያስፈልጋል። ሶስተኛው ደግሞ እኔ ብሆን ሰው ይሄንን ቢነግረኝ እንዴት ነው ልሰማው የምፈልገው? ልክ ራሳችንን እዛ ሰው ቦታ ውስጥ ስንከተው የምንሰማበትንም መንገድ ይቀይረዋል። አሁን አንዳንድ ጊዜ ማህበራዊ ድረገጽ ላይ ብዙ የማያቸው የማይወዱትን ነገር እንዴት እንዲህ ይደረጋል ብሎ share አድርጎ ነው የሚጽፈው። ስለዚህ share ባደረግነው ቁጥር ምን እያደረግነው ነው ማለት ነው? እያባዛነው ነው የምንሄደው። አሁን ቲክቶክ ላይ ደግሞ የተጀመረች አዲስ መንገድ አለች። ይሄ በ split screen ቪዲዮውን የሚታየውን ያሳያሉ። ከላይ ሆኗል። አሁን እንዲህ ይደረጋል ይላል። ቪዲዮውን እያጋራው ነው አይደል? ካጋራሁት ምን እያረኩ ነው ማለት ነው? I am advocating it አይደለም? ስለዚህ ምንስ አይነት ሀሳቦች ነው advocate እያረኩ ያለሁት? አንድ እናንተ የምትሰሩት አንድ መሆናችሁን አታስቡት። የእናንተ አንድ ብዙ አንዶችን መፍጠር ይችላል። ስለዚህ ብዙ ይሆናል ማለት ነው። ክብረት ሁሌ ክብረት አበበ የጠብታ አምቡላንስ ባለቤት የኔ ጠብታ ምንድን ነው ብላችሁ መጠየቅ ያስፈልጋል ይላል። ማህበረሰብ ውስጥ፣ ቤተሰብ ውስጥ፣ ጓደኞቻችሁ ውስጥ የኔ ጠብታ የኔ contribution ምንድን ነው? ያንን ስሰጥ ግን እንዴት አድርጌ ነው እየሰጠሁት ያለሁት? Emotional investment ማለት ይሄ ነው። ይሄ አይነት ኢንቨስትመንት ሲኖር ከሰው ጋር የሚኖረንን መስተጋብር ይበልጥ ቅን፣ የተሻለ ያደርግልናል። አሁን አንድ ትንሽ exercise እንድንሰራ ፈለግኩኝ፣ ብዙ ወሬ እንዳላበዛ ማለት ነው። ወረቀት ያጋሯችኋል። ያችን ወረቀት ይዘን ነው የምንሰራው። ስለዚህ ብዙ ተቀመጥን መሰለኝ አይደል? እንነሳ እስቲ እንነሳ። በሄድኩባት እጠቀማታለሁ። አብራችሁኝ ከዚህ በፊት ተገናኝተን የምናውቅ ሰርተነው እናውቃለን ብዬ አስባለሁ። ግን 15ቴም ብትሰሩት 15ቱም የተለያየ ነው የሚሆነው። ስለዚህ እሱን ነው የምናደርገው። ስለዚህ መጀመሪያ ሁሉም ጋር ወረቀቱ መድረሱን እናያለን። እየደረሰ ነው ብዬ ተስፋ አረጋለሁ። ከዛ የምንሰራት ነገር በጣም ቀላል ነገር ነው። ይሄ እንትን ፈተና አስተማሪ ነው አስተማሪ ነኝ ስላልኩ ፈተና ምናምን ልፈትን አይደለም። እሺ፣ እንደሱ አይደለም። ስለዚህ ከመጀመራችን በፊት ሁሉም አንድ አይነት ወረቀት እንደያዘ ከፍ አድርጋችሁ ታሳዩኛላችሁ። በጣም አሪፍ፣ በጣም አሪፍ። ያልደረሰው አካባቢ አለ? የለም። እሺ፣ በጊዜ መተንፈስ ጥሩ ነው፣ በኋላ ልከለክል ስለሆነ ብዬ ነው። እሺ፣ አሪፍ። ስለዚህ ወረቀቱን አውርዱት። ሶስት instruction ብቻ ናቸው እነኚህን ጨዋታዎች ስንጫወት ያሉት። የመጀመሪያው ምን እንደምታደርጉ ደግሜ ደጋግሜ እኔ እነግራችኋለሁ። መጠየቅ አይቻልም። ምን አልክ እንዳትሉ እንደሰማችሁ እንድትተገብሩት ነው። ድምፄ ቢያስቀይምም እሱን ነው የምትከተሉት ማለት ነው። እሺ፣ ሁለተኛው ይቺን exercise እስክንጨርስ ድረስ አይናችሁ ይከደናል። እሺ፣ አደራ በዛው መተኛት ክልክል ነው። ሶስተኛው instruction የመጀመሪያውን ሁለቱን እንዳትረሷቸው ነው። ምንና ምን ነበሩ? አይን መጨፈንና ጥያቄ መጠየቅ። እሺ፣ ስለዚህ ሁላችሁም ወረቀቱን በሁለት እጃችሁ ያዙት።
አይናችሁን ክደኑት። እና የሚገርመው ብዙ ጊዜ ሰው አይኑን ሲጨፍን ፈገግታው ይጨምራል። ልክ እንዳሁኑ ማለት ነው። እሺ፣ በጣም ጥሩ። አሁን ምን ታደርጉልኛላችሁ? የያዛችሁትን ወረቀት እኩል በኩል አድርጋችሁ ለሁለት እጠፉት። የያዛችሁትን ወረቀት እኩል በኩል አድርጋችሁ ለሁለት እጠፉት። በጣም ግሩም። አሁን ያጠፋችሁትን ወረቀት የግራ የታችኛ ጫፍ አንግሏ ላይ አንግሏን ቁረጧት። ወረቀቱ እንደታጠፈ የግራ የታችኛ ጫፍ አንግሏ ላይ አንግሏን ቁረጧት። ቤት እንዳናቆሽሽ ቁራጯን ወይ ኪሳችሁ ወይም በእጃችሁ ያዟት። እሺ፣ ወረቀቱ እንደታጠፈ የግራ የታችኛ ጫፍ አንግሏ ላይ አንግሏን ቁረጧት። በጣም ግሩም፣ በጣም ግሩም። አሁንም ወረቀቱን እኩል በኩል አድርጋችሁ ለሁለት እጠፉት። ወረቀቱን እኩል በኩል አድርጋችሁ ለሁለት እጠፉት። ወረቀቱ እየወፈረ ይሄዳል። በጣም ግሩም ነው። እሺ፣ አሁን ደግሞ የወረቀቱን የቀኝ የላይኛ ጫፍ አንግሏ ላይ አንግሏን ቁረጧት። የቀኝ የላይኛ ጫፍ አንግሏ ላይ አንግሏን ቁረጧት። ወረቀቱ እንደታጠፈ የቀኝ የላይኛ ጫፍ አንግሏ ላይ አንግሏን ቁረጧት። አሁንም ወረቀቱን እኩል በኩል አድርጋችሁ ለሁለት እጠፉት። እኩል በኩል አድርጋችሁ ለሁለት እጠፉት። አሁን ደግሞ የወረቀቱን የግራ የላይኛ ጫፍ አንግሏ ላይ አንግሏን ቁረጧት። ማጮለቅ በሕግ ያስቀጣል። ወይ በኋላ በ push up እናቀይረዋለን። ነው። ለመጨረሻ ጊዜ ወረቀቱን እኩል በኩል አድርጋችሁ እጠፉት። ለመጨረሻ ጊዜ እኩል በኩል አድርጋችሁ ለሁለት እጠፉት። አሁን የወረቀቱን የቀኝ የታችኛ ጫፍ አንግሏ ላይ አንግሏን ትቆርጧታላችሁ። የቀኝ የታችኛ ጫፍ አንግሏ ላይ። ወረቀቱ ከወፈረ ጥርስ መጠቀም ይቻላል፣ ግን አደራ የራሳችሁን። I think ወረቀቱ flavored ነው መሰለኝ፣ ሰው እያጣጣመ ነው አንዳንድ ሰው። እሺ፣ ስትጨርሱ ግራ እጃችሁን ከፍ አድርጉልኝ። ስትጨርሱ ግራ እጃችሁን ከፍ አድርጉልኝ። እሺ፣ እጃችሁን አውርዱት። አይናችሁ አሁንም እንደተጨፈነ፣ አይናችሁ አሁንም እንደተጨፈነ ያጣጠፋችሁትን ወረቀት ቀስ ብላችሁ ፍቱት። ያጣጠፋችሁትን ወረቀት ቀስ ብላችሁ ፍቱት። ፈታችሁ ከጨረሳችሁ በኋላ ወረቀቱን ወደ ላይ ከፍ ታደርጉታላችሁ። ሶስት ስል አይናችሁን ትገልጣላችሁ። አንድ፣ ሁለት፣ ሶስት። ስለዚህ የተለያየ አይነት ነው አይደል? ዞር ዞር ብላችሁ ስታዩ ባለ አራት አለ፣ ባለ አምስት አለ፣ ባለ አንድ አለ፣ ግማሽ ወረቀት የቀረ አለ፣ ቀዳዳ የሌለው አለ፣ ባለ ሰባት ይታየኛል እዛ ጋ አይደለም? አሁን ጥያቄ፣ ለምን ሳቃችሁ? ለምን ሳቃችሁ? ስለተለያየ አይደለም? ቀዳዳ የለውም ጭራሽ አይደለም? አይደል? ስለዚህ የሰዎቹን እያየን ነው የሳቅነው ማለት ነው። የእኛ መለየቱን አላየነውም አይደለም? ስለዚህ አእምሯችን እኔ ነኝ ትክክል ብሎ አምኗል ማለት ነው። ያኛው ሰው ትክክል አይደለም የሚል አመለካከት ውስጥ አለ። በሚገርም ሁኔታ ትክክል የሰራው ሰው ማን እንደሆነ ልንገራችሁ። የዞርኩ ስላየሁኝ ማን እንደሆነ ልንገራችሁ። ሁላችሁም ናችሁ። አሁን ይሄንኑ exercise አይናችንን ገልጠን ብንሰራው ኖሮ 70% ተመሳሳይ ይሆናል። አጠፈው አዞረው አይደል ማለታችን አይቀርም አይደለም። ከራስ ጋር ጊዜ የሚያስፈልገን ለዛ ነው።
ስለዚህ እኔ ድንቅ ነኝ ትላላችሁ አይደል? ድንቅነታችሁን ካላያችሁት ሰው እስኪያየው መጠበቅ የለባችሁ። ማየት ይፈልጋል፣ ጊዜ መስጠት ይፈልጋል። ምን ላይ ነኝ ጥሩ? ያ ማለት ግን ሰዎች የሚሰሩትን አንይ ማለት አይደለም። ግን መጀመሪያ ምኔን ልይ፣ እኔ ጋ ያለውስ ምንድን ነው? ምን አቅም አለኝ? አቅሜን ሳላይ ሰው የሚሰራውን ማድረግ ከሆነ እኔን መሆን አልችልም። ሰውን እየሆንኩ ነው የሚሄደው። ዳዊትም እዚህ ቦታ መጥተው የሚመጡት የሚናገሩት ሰዎች ሁሉ እነሱን እንድትሆኑ አይደለም፣ እኔን እንድትሆኑ አይደለም፣ አይደለም፣ እራሳችሁ መሆን እንድትችሉ መስታወት የመሆን ግዳጅ ነው ሁሉም ሰው ያለበት። ዳዊት እዚህ መጥቶ ሲያስተምራችሁ መንገድ ሲያሳያችሁ እንደ ዳዊት እንድትሆኑ አይደለም። 16 ዳዊት ጥቅም የለውም። የዳዊት አይነት አመለካከት መፍጠር አንደኛው ነው። ግን እኔ ጋር ያለው ደግሞ ሌላ ቀለም መሆን ይችላል። ሁላችንም ውስጥ ልክ እንደ ቀዳዳው ጥንካሬ ቢሆን ያ ቀዳዳ represent የሚያደርገው ወይ ያ ቀዳዳ የኔን ክፍተት represent የሚያደርግ ከሆነ ሁላችንም ውስጥ የሚስተካከል የሚታረቅ አቅምም አለን ማለት ነው፣ አይደለም? ትምህርት ቤት ስንማር በጣም አንድ ትልቅ ውሸት ተምረናል። Practice makes perfect ብለውናል አይደለም? ይሄ motor skill ለምንላቸው፣ ይሄ መገጣጠም፣ መነካካት ምናምን ለምንላቸው practice perfect ያደርጋችኋል። ህይወት ላይ ግን practice makes you better than what you were yesterday። ስለዚህ ትላንት ከነበራችሁት ማንነት ራሳችሁን የመቀየር ዛሬ እድል አላችሁ። ትላንት የነበራችሁን አቅም ካልተጠቀማችሁበት ዛሬ ላይ አዲስ ቀን አላችሁ የመቀየር የመለወጥ። በትላንትናችን ራሳችንን ቋጥረን የምንቀመጥ ከሆነ የመቀየር እድላችንንም ምን እናደርገዋለን ማለት ነው? እዛው ላይ እንሰፈዋለን። ስለዚህ ጥሞና፣ ማየት፣ ማዳመጥ፣ አንዱ ጋር ያለው ከሌላው ጋር ይሰፋል፣ ያስተካክለናል። ባለ አራት ባለ አራት፣ ባለ ሶስት ባለ ሶስት የቀደዱ ሊኖሩ ይችላሉ። ያንዱ ባለ ሶስት ከሌላው ባለ ሶስት ይለያል። ያንዱ ባለ አምስት ከሌላው ባለ አምስት ይለያል። ወይ በቅርጽ ወይ በስፋት ወይ በዲዛይኑ አይደለም። ስለዚህ ሁሉም ጋር ምን አለ ማለት ነው? መለያየት አለ። ወደ ቅድሞ የጀመርኩት ሀሳብ ስንመጣ የእኛ personal brand ብለን የምናስበው በሁለት ነገሮች የታሰረ ነው ብለናል። እኛ ራሳችንን የምናይበትና ሰዎች እኛን የሚያዩበት። ሁሉም ራሳችንን የምናይበት ነገር ሁሉ ትክክል ነው ማለት አይደለም፣ መፈተሽ ይፈልጋል። ሁሉም ሰው እኛን የሚያይበትን መንገድ ትክክል ነው ማለትም አይደለም፣ መፈተሽ ይፈልጋል። ሚዛን ላይ ማስቀመጥ ያስፈልጋል። ራሴን ስለቆለልኩት እዛው ተቆልዬ ልቀር እችላለሁ፣ ትንሽ ነገር ጠርቦ ስለሚጥለኝ አይደለም። የወጣችሁበት መሰላል ሁሌ መውረጃችሁም እንደሆነ መርሳት ያስፈልጋል። መርሳት ውስጥ ከገባን አስቸጋሪ ስለሚሆን ስንወጣ መውረድም እንዳለ ማወቅ፣ ስንወጣ ግን መጨረስ ማለት ደግሞ እንዳልሆነ መረዳት፣ ለሚቀጥለው የህይወት ጉዞ ሌላኛው ደረጃ ላይ እየወጣን ነው። ስለዚህ መሻገሪያችን ነው። ስለዚህ ከጎናችሁ ያሉት ሰዎች ለእናንተ ሌላ ትምህርት ቤቶች ናቸው። ጊዜ የሚያስፈልገው ለዛ ነው። ማውራት፣ መመካከር፣ እናንተ ጋር የጎደለው ሌሎቹ ሊሰጧችሁ ስለሚችሉ ያንን ስናደርግ የተሻለ እንሆናለን። እስቲ አስቡት፣ ይሄ አምስት ጣታችን አንድ አይነት ቢሆን፣ ሁሉም አውራ ጣት ቢሆን ልክ አይመጣም እኮ አይደል? ስለዚህ ሁላችንም ምን አለን ማለት ነው? የተለያየ ግብአት፣ የተለያየ አቅም፣ የተለያየ ክህሎት አለን። በ team ሆነን ስንሰራ ዳዊት ጋር ያለው ክህሎት የተለየ ነው። ዘላለም ጋር ያለው ክህሎት የተለየ ነው። አብረው ሲሆኑ ደግሞ የተሻለ ነገር ማምጣት ይችላሉ። ሁላችንም ውስጥ እንደ ገሌ መሆን አይደለም የሚጠበቅብን። የገሌን ተሞክሮ ወስጄ እንዴት ራሴን መሆን እችላለሁ? ያ ነው እያወጣን እያነቃን የሚሄደው። እሱን ማድረግ ስንችል ብዙ ነገር ላይ መሄድ እንችላለን። አካባቢያችንን መቃኘት፣ ምን አይነት ወዳጆች አሉኝ? ከምን አይነት ሰው ጋር ነው ጊዜ የማሳልፈው? ተመሳሳይ አካባቢ ሁሌ አትሆኑ። ጓደኛችሁ ሁሌ አንድ አይነት በሆኑ ቁጥር ያ አይነት ሰው ነው እየሆናችሁ መሄድ የምትቀሩት። ስለዚህ ምን ማድረግ ይፈልጋል? ትንሽ ደግሞ environment መቀየር።
ጋሽ ሰይድ ባለፈው መጥቶ ነበር እዚህ። ከጋሽ ሰይድ ጋር ባለፈው ቁጭ ብለን ስናወራ ምን አለኝ፣ የትምህርት ቤት ምረቃ ነበርና አንድ የስራ ባልደረባዬ እዛው አለ፣ ምን ትሰራለህ፣ እንዲህ ታረጋለህ ምናምን አለና ሁለተኛ ከስራ ውጭ እንዳትገናኙ አለኝ። እንዴ ጋሽ ሰይድ ምን ነው አልኩት። ምክንያቱም ከስራ ወጥታችሁ ስለ ስራ ነው የምታወሩት። Environment መቀየር ይፈልጋል። ከስራ ወጥቼ ቢዝነስ ከሚሰራ ሰው ጋር ሳወራ ስለ ቢዝነስ አውቃለሁ። ሄጄ እምነት ላይ ካለ ሰው ጋር ሳወራ የጎደለችውን የተንሻፈፈችውን አመለካከቴን ማረቅ እችላለሁ። ምናልባት የማላነብ ከሆነ ከሚያነብ ሰው ጋር ስሆን ያንን ነገር መቀየር እችላለሁ። አካባቢያችን ላይ ሁሌ invest ማድረግ ያስፈልጋል። እኛም ለነኛ ሰዎች ልክ እንደዛ ስለምንሆን ማለት ነው። ነጋችንን ዛሬ ነው የምንጀምረው። ዛሬ ያላችሁት ማንነታችሁ የብዙ ትላንቶቻችሁ ውጤት ነው። የብዙ የትላንትና ውሳኔዎቻችሁ ውጤት ነው። ስለዚህ ዛሬ ላይ የምትሰሩት ነጋችሁን ያርቀዋል ማለት ነው። ስለዚህ ዛሬ ምን ትወስናላችሁ? ዛሬ ምን ታደርጋላችሁ? ዛሬ ምን ትቀይራላችሁ? ሰው ጋር የምንፈልገውን መለወጥ፣ አገር ላይ የምንፈልገውን መሻሻል፣ መስሪያ ቤታችን ላይ ተቋማችን ላይ እንዲቀየር የምንፈልገውን ነገር እኔ ውስጥ ጀምሬዋለሁ ወይ? ይሄ የሁሌ የዕለት ተዕለት ግብግባችን መሆን መቻል አለበት። እሱን ስናደርግ ትንሽ እልፍ እንላለን። እሱን ስናደርግ ትንሽ እንቀየራለን። ሁሌ ራሳችሁን ለመቀየር ያላችሁን አቅም አሳንሳችሁ አትዩት። እኔም አልችልም፣ በቃ እኔ እኮ እንዲህ ነኝ ባላችሁ ቁጥር እዛው ውስጥ በ10 ቁጥር ሚስማር ራሳችሁን እየሰፋችሁት ነው የምትቀሩት። በዛው ልክ ሰው ለመቀየር ያላችሁንም አቅም አጉልታችሁ አታስቡት። ሁሉም አቅም ስላለው። ስለዚህ ትንሽ ራስ መቀየር በእኛ መቀየር ውስጥ ሰዎች መቀየር ስለሚችሉ በተቻለ መጠን በሄዳችሁበት ቦታ የመቀየር መንፈስን ማምጣት የምትችሉ ሰዎች ሁኑ። ከማማረር ውጡ ወጥተን መማር ወደሚለው መሄድ ያስፈልጋል። ከአካባቢዬ ምን እማራለሁ? ምን እማረራለሁ ሳይሆን ምን እማራለሁ? ችግር ሳይ ችግሩን እንዴት ነው የማየው? ይሄን ማድረግ ስትችሉ ብዙ ነገር የተሻለ፣ ብዙ ነገር ቀና ይሆናል። አሁን እንደዚህ ስላችሁ አንሳፈፊያችሁ በኋላ መውረጃ እንዳያሳጣ practice ይፈልጋል። Habit ብለን ቅድም ያነሳነው እሱ ጋር ነው የሚመጣው። ለምሳሌ ከዳዊት ጋር በየሳምንቱ በሚኖራችሁ session በ energy pump ትደራረጋላችሁ አይደል? ያ energy ደረጃ ካልተሰራለት፣ ራሳችሁ ላይ ልማድ ውስጥ ካልከተታችሁት፣ በ green sheet ኡ በተለያዩት activity ዎች መሬት ላይ ካላወረዳችሁት እዛው ላይ ይቀራል። ስለዚህ ምን ይፈልጋል? መሬት። መሬት ለመውረጃ ጓደኛ ይጠቅማችኋል። ምን እናርግ፣ እንዴት እናስተካከል አይደለም? Mastermind class ኦች፣ group ኦች እንዳሉ አውቃለሁ። በጣም important ናቸው። ከነኛ ሰዎች ጋር የምታወሩትን ነገር የተሻለ ስለሚያደርግ እሱን ስታደርጉ ደግሞ ለሌሎች ደግሞ አስተዋጽኦ መሆን ትችላላችሁ። እናንተ ዛሬ ያገኛችሁትን እድል ያላገኙ በጣም ብዙ ሰዎች አሉ። ለነሱ መስተዋት መሆን ደግሞ ትልቅ መሰጠት ነው። ነጋችንን ዛሬ ላይ እናደርገው። በልማዳችን የተሻለ ማንነት እንፍጠር። ካሰሩን ከሸበቡን መጥፎ ነገሮች ትንሽ ራሳችንን እንፍታ። አመሰግናለሁ።
Yes, በደንብ በደንብ በደንብ። Yes.
እሺ፣ እባካችሁ እባካችሁ።
Yes. ማካሪና። Yes. Yes. እናመሰግናለን። ጭብጨባ ግን ያንሳል።
በጣም እናመሰግናለን። በጣም ቀላል የሚመስሉ ግን ህይወታችን ላይ በጣም ተጽዕኖ የሚፈጥሩ፣ ህይወታችንን የሚቀይሩ የሚገርም የአእምሮ ምግብ ነው ዛሬ የወሰድነው አይደለ? በጣም ነው ደስ ያለኝ። የ20 ዓመት የማስተማር ልምድ ደግሞ ቀላል አይደለም። ስለዚህ እኛ የሰጠነው 2 ሰዓት ብቻ ነው። እዚህ ያላችሁ ደግሞ ሁላችን መማር እንፈልጋለን አይደለ? የአእምሮ ምግብ መመገብ እንፈልጋለን። ከዚህ በእናንተ ፊት መቅደላን ቃል ላስገባው ነው። ድጋሜ መጥቶ እንደዚህ የሚጣፍጥ፣ ደስ የሚል፣ ቀላል የሚመስሉ ግን የሚያስተምሩ ትምህርቶችን ሌላ ጊዜ ብንጋብዘው እንደሚመጣልን በእናንተ ፊት ቃል እናስገባው ነው። Yes. እናመሰግናለን። የድሪምስ ተማሪ የመሰለኝ ሁላ ነበር። Green sheet እያነሳ ነበር፣ mastermind እየተነሳ ነበር እና በጣም ነው ደስ የሚለው። ስለ ስልክ የተነሳው በጣም የሁላችንም የነካ ነገር ነው አደለ? ዳዊትም ሁሌ ስልካችሁን አጽዱ፣ clear አድርጉ፣ ምክንያቱም memory ያችን ላይ ሰበር ዜናዎች፣ የተለያዩ ነገሮች መሆን የለባቸውም፣ ህልማችን የሚያሳኩ ነገሮች ናቸው በሚል በደንብ ነው የምንማረው። አሁን ደግሞ በሌላ መልኩ በደንብ ደስ በሚል ዛሬ ተምረናል። እናመሰግናለን። በመጨረሻ እንደ ሁል ጊዜ እንደምናደርገው ዳዊት ድሪምስን እባካችሁ ሞቅ ባለ ጭብጨባ ወደ መድረክ።
Thank you. እንዴት ናችሁ? አሚር ከኔ አልፎ እንግዶቻችንም እንደሚጨፍሩ ሊያደርጋቸው ነው። በጣም ቆንጆ ምሽት ነበር አይደል? ከአምስት በላይ ጠቃሚ የሆኑ point ኦች ይዤ ወደ ቤት የሚሄድ የሚል ሰው ብቻ መጮህ፣ ማጨብጨብ፣ ማበድ ይችላል። Yes. መቅደላ መኩሪያ መጀመሪያ የምንታወቀው ታስታውሳለህ? I think it was የጁፒተር Toastmasters የሆነ competition ነበረ። እኔ ተወዳዳሪ ነበርኩ፣ አንተ ዳኛ ነበረ። ተገናኘን ሁለተኛ። ከድሮ ጀምሮ ንግግር ወደዋለሁ። Positive Thinkers Club በሚባል አንድ ጊዜ speech መጥቼ speech ሰጥቻለሁ። Throughout the journey በ6 ወር በአንድ አመት ሳንገናኝ አንቀርም። አሁን ደግሞ በደንብ እየተገናኘን ነው። More እንጋብዘዋለን። ፈቃደኛ ሆኖ ቶሎ ነው እሺ ብሎ ነው የመጣው። በጣም ደስ ብሎናል። ብዙ ተምረናል። አሁን እንደዚህ አይነት ፕሮግራሞች በጣም ደስ የሚለው እኔ አሁን ሞባይሌ በጣም ጠንቃቃ ነኝ። ዩቲዩብ፣ ሰበር ዜና ምናምን ጥግት አልልም። ግን አዎ እውነት ነው አይደል? ነገር ግን ቴሌግራም አለ፣ የድሪምስ የራሳችን ሰበር ዜና አለ። ቢዝነስ ጀመርኩ፣ እንደዚህ ያሳካሁ፣ እንደዚህ ቀየርኩ ብሎ የሚወራበትና እሱን ለማየት ብዬ ግን አስሬ ነው ሞባይሌን ማየው። አዎ አሁን ቁጥር እንኳን check አድርግ አላለኝ የፈራሁ ነበረ። እሱ ለፌስቡክ ሰዎች ምን እያሉ ይሆን፣ መልእክቱ ተረድተውታል ብዬ አስሬ check አደርግ ነበርና ትልቅ ትምህርት አግኝቻለሁ። ከብዙ ያገኘሁት ጥቅሞች አንዱ መጥቀስ የፈለግኩት ማለት ነው። ስለዚህ በጣም እናመሰግናለን። ፕሮግራሙ ከመዝጋታችን የመጨረሻ ከማመስገኔና መጽሐፉ ከመስጠቴ በፊት ድሪምስ team፣ ሚኪ በመሪነት the whole Dreams team ይሄ event እውን እንደሆን ሁሌ እንዳሰቡ፣ እንደተጨነቁ፣ እንደሰሩ ነውና አንዴ እናመሰግናቸው። Yes. አንድ ጥያቄ ግን አለኝ። ያንተ ወረቀት ስንት ጊዜ ተቀደደች? የዘላለም 24 ጊዜ ነው የሆነች። ማያገባቸው አትዩ ስላለን ትቼዋለሁ። So that's number one. Number two, ይህ ፕሮግራም በትጋት እንድናዘጋጀው፣ ሁሌ ready እንድንሆን ሁሌ የሚረዳን የእናንተ ፍላጎት ነው። የመማር፣ የመረዳት፣ ከልምድ ያላቸው ሰዎች ለመማር ብላችሁ፣ ብዙ ሰው በነፃ ነው ይላል። በነፃ አይደለም። ቤት ሄደህ ማረፍ ትችል ነበር። ማኪያቶ ሌላ ቦታ መጠጣት ትችል ነበር። ሲነማ movie ማየት ትችል ነበር። ያ ጊዜ መስዋዕት አድርጋችሁ ነው የምትመጡና በጣም ነው እናመሰግናችሁ። እባካችሁ ለራሳችሁ አመስግኑልን። በመጨረሻ ይህ መጽሐፍ ስሰጠው ጊዜው መስዋዕት አድርጎ በጣም busy የሆነ ሰው ነው። ብዙ ስራዎች ነው ያሉት፣ ግን ፍቃደኛ ሆኖ ያለው ሰጥቶናል። ሌላ ጊዜ ሊመጣ ደግሞ ተዘጋጅተዋል። ይሄ መጽሐፍ ስሰጠው ብናመሰግነው ደስ ይለኛል። ደርሰዋል አይደል? ከዚህ በፊት? Alright። እኔ ድንቅ ነኝ ማስጀመር ትፈልጋለህ? በራስህ መንገድ።
ከባድ assignment።
Yes.
ውስጤ አቅም አለ፣ ልዩ ነኝ።
Beautiful. Let's go። እኔ ድንቅ ነኝ። አንቺ ድንቅ ነሽ። አንተ ድንቅ ነህ።
አንተ ድንቅ ነህ።
እኛ ድንቅ ነን።
እኛ ድንቅ ነን።
ትልቅ ህልም አለኝ።
ትልቅ ህልም አለኝ።
ህልሜ ይቻላል።
ህልሜ ይቻላል።
ምስጢሩ ከመረዳቴ በፊት
ምስጢሩን ከመረዳቴ በፊት ውሎዬ
ውሎዬ ከሞባይሌ ነበር። በሰበር ዜና በተለያየ ሰበብ ጊዜውን አቃጥለው ነበር።
ከሰበር ዜና በተለያየ ሰበብ ጊዜውን አቃጥለው ነበር።
ዛሬ ገብቶኛል።
ዛሬ ገብቶኛል።
ሞባይሌ እጠቀምበታለሁ እንጂ የሞባይሌ መጠቀሚያ አልሆንም።
ሞባይሌ እጠቀምበታለሁ እንጂ የሞባይሌ መጠቀሚያ አልሆንም።
ከራሴ ጋር ጉባኤ በመግባት ራሴን እፈትሻለሁ፣ ራሴን አጸዳለሁ፣ ህይወቴን ቀይራለሁ፣ ቤተሰቤን ቀይራለሁ፣ ኢትዮጵያን ቀይራለሁ።
ከራሴ ጋር ጉባኤ በመግባት ራሴን እፈትሻለሁ፣ ራሴን አጸዳለሁ፣ ህይወቴን እቀይራለሁ፣ ራሴን እቀይራለሁ፣ ኢትዮጵያን እቀይራለሁ።
ሲደክመኝ አላርፍም።
ሲደክመኝ አላርፍም።
እኔም ማርፈው 1 ብር
እኔም ማርፈው 1 ብር 1 ዶላር
ከ1 ዶላር እኩል በማድረግ ኢትዮጵያ ብቻ ሳይሆን አፍሪካን በመቀየር በዓለም ታሪክ ስንሰራ ነው።
እኩል በማድረግ ኢትዮጵያ ብቻ ሳይሆን አፍሪካን በመቀየር በዓለም ታሪክ ስንሰራ።
እናመሰግናለን።